የቀመር ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን እንስጥ ዋጋ፣ ኢልምን ከመሸመት አንዘናጋ። ራሳችንን ለመለወጥ የመጀመሪያ እርምጃ እንራመድ። አላህ መልካም ስራችንን ይወድልን ዘንድ ለሌላው share እናድርግ። ከቀመር ሚዲያ ጋር ጣፋጭ ጊዜን በማሳለፍ አስተማሪ እውቀትን ይሸምቱ። ቀመር ሚዲያ ሁለንተናዊ ብርሃን። አንድ ወጣት በጣም ቆንጆ የሆነች ልጅ ይወድና ለጋብቻ ያጫታል። ከተጫጩ በኋላ ግን ግልጽ በሆነ አረፍተ ነገር እናቱን እንደማትወዳትና አብራቸው መኖር እንደማትፈልግ ትነግረዋለች። ልጅቷ እሱን ብትወደውም እናቱን ግን ልትወድለት አልቻለችም። እናቱን በዕድሜ የገፉ ስለነበር ልጅቷ ብዙ ታስቸግራቸው ጀመር። በዚህን ጊዜ ልጅ እንደማያገባትና እንደሚለቃት አስረግጦ ሲነግራት ልጅቱ ልጁን ስለምትወደው ደነገጠች። ይህንን ባህሪዋን እንደምታስተካክልና እናቱን እንደምታከብር እንዲያገባት ተማጸነችው። ልጁም ከተስተካከልሽ ብሎ እሺ አላትና የሰርጋቸው ቀን ደረሰ። ምሽቱ ላይ ሰዎች በተሰበሰቡበት መሃል እናቱ ተጋባዥ እንግዶችን ለማስተናገድ በደስታ ሽር ጉድ ሲሉ፣ ሙሽሪት በንዴት ይህችን አሮጊት እናትህን ወደዛ በልኝ፣ አታሳየኝ፣ ከቻልክ እንደውም ሽጣት አለች። በዚህን ጊዜ ልጅ ፈገግ ብሎ ተነሳና ሰዎች ከተሰበሰቡበት መሃል እናቴ ማን ነው የሚገዛኝ እያለ ለሶስት ጊዜ በተከታታይ ማለት ጀመረ። እናትም ከልጃቸው አንደበት የሰሙትን ማመን አቃታቸው። ማዘንና ማልቀስ እንዲሁም መተከዝ ጀመሩ። እንግዶቹም በጣም ተገረሙ፣ አዘኑ። ከዛም ሙሽራው ወደ ሙሽሪት ዘወር አለና አየሽ፣ እናቴን ማንም ሊገዛት አልቻለም። ለምን እንደሆነ ግን ታውቂያለሽ? ምክንያቱም እናት ውድ ነች። እናቴ ከምንም በላይ ውድ ነች፣ ዋጋ አይተመናትም። እኔ ግን እናቴን ገዛታለሁ፣ አንቺን ደግሞ ሸጭሻለሁ አላት። ፈትቼሻለሁ በማለት የሰርጉ ቀን ቀለበቱን ከፊቷ ላይ በመወርወር ትቶላት እናቱን ይዞ ሲወጣ ወዲያው ከእንግዶቹ አንዱ ተከተለውና እንዲህ አለው፣ እኔ ሴት ልጅ አለችኝ፣ ከአንተ የተሻለ ጥሩ ልጅ አላገኝም። ፈቃደኛ ከሆንክ ልጄን ልዳርክ ብሎት ልጁን ይዞ ወደ ቤቱ ወሰደው። ልጁ የዛን ልጅ ሲመለከታት እጅግ ውብና አደበኛ ነበረች። ተጋቡ። ለባሏም ሆነ ለባሏ እናት ፍቅሯን ያለ ገደብ ትሰጣቸውና ትንከባከባቸው ጀመር። የወለደቻት እናቷ እስክትመስላት ድረስ የሚጠበቅባትን ሁሉ መወጣት ጀመረች። መልካምና ደስተኛ የሆነ ሕይወት ይኖሩ ጀመር። የአላህ መልክተኛ እንዳሉት አንድን ነገር ለአላህ ብሎ የተወ አላህ የተሻለውን ይወፍቀዋል። እህቴ ታሪኩ ብዙ ቁም ነገሮችን ይዟልና ተማሪበት። አላህ ቤተሰቦቻቸውን ከሚንከባከቡት ያድርገን እላለሁ። የዛሬ ፕሮግራማችን በዚህ ተጠናቋል። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።